ሄኖክ እመቤታችን ማርያም አድባር። ስለ እመቤታችን ድንግል ማርያም የአምልኮ ስፍራዎች ከመናገራችን በፊት በአጭሩ ስለ እመቤታችን ቅድስት ድንግል ማርያም አክብሮት ማንሳት አስፈላጊ ነው። እመቤታችን ቅድስት ድንግል ማርያም ከቅድስት ሥላሴ ቀጥሎ ከመላእክት፣ ከሐዋርያት፣ ከሰማዕታትና ከጻድቃን በላይ ትከበራለች። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ባለችው መሠረት የአምላክ እናት በመሆኗ ለእርሷ ከሰው ሁሉ በላይ አክብሮትና ፍቅር ለዘላለም ይገባታል። ለእርሷ ከጥንት እስከ ዓለም መጨረሻ ድረስ ከሰው ልጆች ሁሉ አክብሮትና ውዳሴ ይቀርብላታል። ስለዚህም ነው በሀገራችንም ቢሆን ብዙ ምዕመናን ለእመቤታችን ድንግል ማርያም ትልቅ አክብሮት የሚሰጧት። እርሷን መውደድና ማክበር ማለት እርሷን የፈጠራትንና የመረጣትን አምላክ መውደድና ማክበር ነው። የእርሷ ትልቁ ማዕረግ የአምላክ እናት መሆኗ ነው። ለእርሷ ጌታችን ኢየሱስ ክርስቶስ በአንድ ጊዜ ፈጣሪዋና ልጇም ነው። እግዚአብሔር ማርያምን ከፍጥረት በፊት የልጁ እናት እንድትሆን ስለመረጣት፣ ስለወደዳት፣ ስላከበራት እኛም እንወዳታለን፣ እናከብራታለን። ለምን እንደሆነ ባናውቅም ማርያምን መውደድና ማክበር የአምላክ ፍቃድ ነው። የአምላክ እናት አደረጋት፣ ምርጥ ደቀ መዝሙር አደረጋት፣ የስቃዩ ተካፋይ አደረጋት። በመጨረሻም በሥጋዋና በነፍስ ወደ ሰማይ ወሰዳት። የእግዚአብሔር ልጅ እናቱን በዚህ መልክ ካከበራት እኛስ ለምን አናከብራትም? ካቶሊካዊት ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምን እንድናከብር፣ እንድንወዳት፣ ምሳሌዋን እንድንከተል ታሳስባለች። በሁለተኛው የቫቲካን ጉባኤ ስለ ቤተ ክርስቲያን ብርሃን ለአሕዛብ ቁጥር 66 እስከ 67 ተብሎ በሚጠራው ሰነድ ለእመቤታችን አክብሮት እንድንሰጥ ያሳስበናል። ስለዚህም ቤተ ክርስቲያን ለእመቤታችን ቅድስት ድንግል ማርያም በአምልኮ ልዩ ስፍራ በመስጠት ታከብራለች። በሀገራችንም ሆነ በዓለማችን በእመቤታችን ማርያም ስም የታነጹ ቤተ ክርስቲያናትና አድባራት በጣም ብዙ ናቸው። በዓለማችን በስሟ የታነጹ አድባራት በርካታ ሲሆኑ እያንዳንዱ አድባር ራሱን የቻለ ታሪክ አለው። ከእነዚህም መካከል በአይርላንድ ሪፐብሊክ በስተምዕራብ መዩ በሚባል ክፍለ ግዛት የሚገኘው ኖክ የሚባል አድባር ይገኛል። በአይሪሽ ቋንቋ የማርያም ኮረብታ ማለት ነው። አየርላንድ የቅዱሳንና የቅዱሳት እንዲሁም የሊቃውንት አገር ተብላ ትጠራለች። እንደ አውሮፓውያን አቆጣጠር ነሐሴ 21 ቀን 1879 ዓ.ም ከምሽቱ 2 ሰዓት አካባቢ አንዲት ሜሪ በርን የተባለች ልጅ ከአንዲት የካህን ሰራተኛ ጋር ሆና ወደ ቤቷ ስትመለስ በቤተ ክርስቲያን ፊት ለፊት ጫፍ ላይ ሶስት ሕይወት ያላቸው የሚመስሉ ነገሮች ካየች በኋላ ለወላጆቿ ለመንገር ሮጠች። ከእነዚህም ወላጆቿ፣ ዘመዶቿና ጎረቤቶቿ እስከ 25 የሚያህሉ ምዕመናን አንድ ላይ ሆነው ከባድ ዝናብ በላያቸው እየዘነበ ለ2 ሰዓት ያህል ተንበርክከው የመቁጠሪያ ጸሎት እየደገሙ እመቤታችን ቅድስት ድንግል ማርያም፣ ቅዱስ ዮሴፍ፣ ቅዱስ ዮሐንስ ወንጌላዊ፣ መላእክትና ኢየሱስ ክርስቶስ የእግዚአብሔር በግ ግልጠት አትኩረው በደንብ እንዳዩ መሰከሩ ይባላል። የታየችው ማርያም በጣም ውብ፣ በጸሎት ዓይኗን ወደ ሰማይ ከፍ አድርጋ እጇን ወደ ላይ ዘርግታ የአክሊልን ዘውድ ደፍታና ነጭ ልብስ ለብሳ ከመሬት ትንሽ ከፍ ብላ ታየች ይባላል። ቅዱስ ዮሴፍ ደግሞ በማርያም በስተቀኝ በኩል ነጭ ልብስ ለብሶ እንደቆመና አንገቱን ወደ ማርያም ጎንበስ እንዳደረገ ሲነገር፣ ቅዱስ ዮሐንስ ወንጌላዊ ደግሞ ረዥም ልብስ ለብሶና በትር ይዞ በእመቤታችን ማርያም ግርጌ በስተግራ በኩል እንደቆመ ይነገራል። ይህ ግልጠት ለካቶሊካውያን ምዕመናን ትልቅ ትርጉም ያለውና ትልቅ ቦታ የሚሰጠው ነው። የግልጠቱ ዋና መልእክት ምዕመናን የመቁጠሪያ ጸሎትን እንዲወዱና እንዲጸልዩ ለማበረታታት ከእግዚአብሔር የተላከ ግልጠት ነው። ከዚያን ጊዜ ጀምሮ የኖክ እመቤታችን ቅድስት ድንግል ማርያም የሰላም ንግሥት ተብላ በአየርላንድ ሪፐብሊክ ብሔራዊ አድባር ተብሎ ይከበራል።
በብዙ ሺህ የሚቆጠሩ ምዕመናን ዓመቱን ሙሉ ለንግደት ወደ ኖክ ይጎርፋሉ። ለንግደት ወደ አየርላንድ ከሄዱ ሰዎች መካከል ርዕሰ ሊቃነ ጳጳሳት የነበሩ ቅዱስ ዮሐንስ ጳውሎስ ዳግማዊ የኖክ ግልጠት 100ኛ ዓመትን ለማክበር እንደ አውሮፓውያን አቆጣጠር መስከረም 30 1979 ዓ.ም መሄዳቸውም ይታወሳል። በዕለቱ መሥዋዕተ ቅዳሴን ካቀረቡ በኋላ መላውን የአየርላንድ ሕዝብ ለእመቤታችን ቅድስት ድንግል ማርያም የቤተ ክርስቲያን እናትና የአየርላንድ ንግሥት ጠበቃነት ሰጡ። በመቀጠልም ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የዓለም የቤተሰብ ሳምንት በሚከበርበት ወቅት እንደ አውሮፓውያን አቆጣጠር ነሐሴ 26 2018 ዓ.ም ከአየርላንድ ዋና ከተማ ደብሊን ተነስተው በሄሊኮፕተር ወደ ኖክ በመሄድ የማርያምን አድባር ተሳልመዋል። የዓለም የቤተሰብ ሳምንት በተከበረበትም ጊዜ ከኢትዮጵያ አንዳንድ ካቶሊካውያን ምዕመናን ስለ ቤተሰብ ስጦታ እግዚአብሔርን ለማመስገን ወደ አየርላንድ ንግደት በመጓዝ በየ3 ዓመት ከርዕሰ ሊቃነ ጳጳሳት ጋር የሚከበረውን የቤተሰብ ሳምንት አክብረው ተመልሰዋል። ከእርሳቸው ጋር በዓሉን አክብረው የተመለሱ ምዕመናን ክቡር ስለሆነው ስለ ቤተሰብ ስጦታ ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጋር በአንድነት ስለ ቤተ ክርስቲያን ክቡርነትን ለማክበር በመቻላቸው የተሰማቸውን ደስታ ገልጸዋል። ዘንድሮ እንደ አውሮፓውያን አቆጣጠር መጋቢት 19 ቀን 2021 ዓ.ም ዓመታዊ የቅዱስ ዮሴፍ ክብረ በዓል በሚከበርበት ዕለት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ኖክን ከብሔራዊ አድባርነት ወደ ዓለም አቀፍ አድባርነት ከፍ በማድረግ ሰየሟት። ካለፈው ኅዳር 2013 ዓ.ም እስከሚቀጥለው ኅዳር 2014 ዓ.ም ድረስ የቅዱስ ዮሴፍ የቤተሰብና የቤተ ክርስቲያን የበላይ ጠባቂ ዓመት ተብሎ በመከበር ላይ ይገኛል። ኖክም ከመጋቢት 19 2021 ጀምሮ ዓለም አቀፍ የካቶሊካዊት ቤተ ክርስቲያን አድባር ሆናለች። በዚህም አንድ ተጨማሪ የዓለም አቀፍ አድባር በማግኘታችን ሁላችንም ልንደሰት ይገባናል። የግንቦት ወር ለእመቤታችን ቅድስት ድንግል ማርያም የተሰጠ ወር መሆኑ ይታወቃል። በዚህም ዓመት ርዕሰ ሊቃነ ጳጳሳት ፍራንቼስኮስ በልዩ መልእክት የኮቪድ ወረርሽኝ ከዓለማችን እንዲጠፋ በእመቤታችን አማላጅነት የመቁጠሪያ ማራቶን ብለው በዓለማችን ካሉ የማርያም አድባራት መካከል 30ዎቹን ለ30 ቀናት በመመደብ በመላው ዓለም ካሉ ምዕመናን ጋር በቀጥታ በቴሌቪዥን ስርጭት የመቁጠሪያ ጸሎት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ እንዲደረግ አሳስበው ነበር። የመቁጠሪያ ጸሎት ከሚደረግባቸውና ስርዓቱ በቀጥታ ለዓለም በቴሌቪዥን መስተዋት ከሚተላለፍባቸው አድባራት አንዱ የእመቤታችን ኖክ አድባር እንዲሆን መርጠውታል። በዚህም መሰረት እንደ አውሮፓውያን አቆጣጠር ግንቦት 10 2021 የተደረገው የመቁጠሪያ ጸሎት ለዓለም የተሰራጨው ከአየርላንድ ከእመቤታችን ኖክ አድባር እንደሆነ ይታወሳል። የጸሎቱም መሪ ሐሳብ ደግሞ ለአካል ጉዳተኞች መጸለይ ነበር። በመሆኑም እግዚአብሔር አምላክ በእመቤታችን ኖክ ማርያም አማላጅነት ለአካል ጉዳተኞች ሁሉ በኑሯቸው ጽናትን እንዲሰጣቸው ከጉዳታቸውም እንዲያገግማቸው እንጸልያለን። እመቤታችን ቅድስት ድንግል ማርያም በተገለጠችባቸው አድባራት ሁሉ መቁጠሪያ ጸሎት እንድንደግም፣ ንስሐ እንድንገባ፣ ተጋድሎን እንድናደርግ፣ ለዓለምና በተለይም ለኃጢአተኞች እንድንጸልይ፣ የእርሷን አድባራት እንድንሳለም ታሳስበናለች። ለእመቤታችን ማርያም የሚሰጠው ክብር፣ ውዳሴ፣ ጸሎትና አምልኮ ለእግዚአብሔር የተሰጠ ነው። ከእግዚአብሔር ፊት የተሰወረ ለማርያም የምናቀርበው አምልኮ የለንም። እርሱ የሚላችሁን አድርጉ ትለናለች እንጂ እኔ የምላችሁን አድርጉ አትለንም። ስለዚህ ሁላችንም በእመቤታችን ቅድስት ድንግል ማርያም አድባራት በመገኘት የበረከቷ ተካፋዮች እንድንሆን ተጋብዘናል። በእመቤታችን ኖክ የሰላም ንግሥት አማላጅነት አምላክ ለሀገራችን ኢትዮጵያ ዘላቂ ሰላምን ያወርድላት፣ ግጭቶችን ይቁሙ ይበለን፣ የተፈናቀሉትን ወደ ቀያቸው ይመልስ፣ ኮቪድ-19 ወረርሽኝን ከአገራችንና ከመላው ዓለም ያስወግድልን፣ እኛንም ከወረርሽኙ ይታደገን። በወረርሽኙ ምክንያት ያረፉትን በእርሷ አማላጅነት በመንግሥቱ ይቀበልልን።
ኢትዮጵያ የማርያም ጉልላት ትባላለችና የኢትዮጵያ ባልደረባ በሆነችው በኪዳነ ምሕረት አማላጅነት አምላክ ኢትዮጵያን በሰላም ይባርክ።
በፍቅርሽ የወደድሽን አንቺ እናታችን፣ በፍቅርሽ የወደድሽን አንቺ እናታችን፣ ማርያም ውድ እናት ነሽ፣ አማላጅ ጠበቃችን ነሽ። ለምኝልን ለልጆችሽ፣ ለምኝልን ለልጆችሽ። ማርያም አንቺ ቅድስት ነሽ፣ አስታርቂን ከኢየሱስ ከልጅሽ። ማርያም አንቺ ቅድስት ነሽ፣ አስታርቂን ከኢየሱስ ከልጅሽ።